ጤና ይስጥልኝ ክቡራትና ክቡራን የመቅዲ አድማጮች፣ እንደምን አላችሁ? እንደምን ቆያችሁ? አሳዛኝ ክስተት ተፈጥሯል። የኦሮምኛ ሙዚቃ አቀንቃኙ አርቲስት ታጁ ሹሩቤ ሚስቱን ሀሊዋ ኪውን ጀርመን ሀገር ውስጥ እንደገደላትና እጁን ለፖሊስ እንደሰጠ የጀርመን ሚዲያ ተቀባብሎ እየዘገበው ነው። የጀርመን ፖሊስ እንደዘገበው የ35 ዓመቱ ኢትዮጵያዊ የሆነው ግለሰብ ሚስቱን ትላንት በጀርመን አቆጣጠር ከቀኑ 4 ሰዓት በኢትዮጵያ የዘመን መለወጫ ራሱ ፖሊስ ጣቢያ ሄዶ ሚስቴን ገድያለሁ ብሎ ለፖሊስ እጁን ሰጥቷል። ፖሊስም ወደ ቤታቸው ሲሄድ የሟችን አስክሬን አግኝቶ ከግድያው ጀርባ ያለውን ጉዳይ እያጣራሁ ነው ብሏል። እነዚህ ሁለት ጥንዶች ከትላንት በፊት በተለቀቀው ቪዲዮ ባል ለሚስቱ በጊታር ሙዚቃ እየተጫወተላት በቲክቶክ ታይተው ነበር። ሟች ወደ ጀርመን ከተጓዘች ዓመት አልሞላትም ወንድ ልጇን ድሬዳዋ ጥላ እንደሄደች ታውቋል። የድምፃዊው ልጅ ከአባቱ ጋር በጀርመን ይኖራል። በሁለቱም ዘንድ ወራት ያስቆጠረ አለመግባባቶች እንደነበር የቅርብ ወዳጆቻቸው ተናግረዋል። አብራችን ቆዩ፣ መረጃዎች አሉኝ፣ ተከታተሉኝ። በእውነተኛ ፍቅር ሰውን የምትወዱ እንደኔ እንዳትሆኑ ምክሬን ልለግሳችሁ የሚል ነገር ነው። ሴቶች ወንድን ተጠቅማችሁ እንደ ድልድይ አድርጋችሁ ሰው ሀገር ከመጣችሁ በኋላ ያ ደግሞ ከራሴ ሀገር ነው ምንም አያመጣም ካላችሁ ከሌላ ሰው ጋር የምትሆኑ ወንዶችም ደግሞ የሰው ሚስት ላይ አይናችሁን የምታሳርፉ ለመቀማት እሽቅድድም ላይ ያላችሁ ሰዎች ተጠንቀቁ። ሃይማኖታችንን ባህላችንን የሚነካ መልኩ የምትፈጽሙ ነገር የምትፈጽሙ እንደገና ደግሞ እኔስ አንቺን ያው እሷን ገሎ እንግዲህ እጁን ለፖሊስ ስለሰጠ ከዚህ በኋላ ምንም አይነት ስሜት እንደማይሰማ ሆኖ እስከ መጨረሻው ድረስ ያው የሚፈልገው የሞቱን እንትኖች እየተጠባበቀ እንደሆነ ነው የገለጸው ማለት ነው። ይህን ምን ማለቱ ነው? ሁላችንም ማለት ነው አንዳንድ ሴቶች ወደ ባይወዱትም ያንን ሰው መሸጋገሪያ የሚያደርጉት ነገር አለና ያንን ለመግለጽ ነው። አንዳንድ ሴቶች አንድ ሰውን ተጠቅማችሁ ድልድይ አድርጋችሁ ከሄዳችሁ በኋላ ከዛ በኋላ ደግሞ ከሌላ ሰው ጋር የምትማግጡ ሴቶች እባካችሁን አደራችሁን ተጠንቀቁ። እንደገና በመቀጠል ደግሞ በወንዱም በኩል ያለውን አስተላልፈዋል። ሃይማኖት፣ ባህላችን፣ ወጋችን እንደገና ደግሞ ሀገሩ ላይ ያለንበት ሀገር ላይ የሴት መብት ይከበራል፣ የሀገሩ ነገሮች ይከበራሉ እና ያ ነገር ስላለ ምንም አያመጣም፣ ምንም ነገር ባደርገው ምንም አይፈጠርም ብላችሁ የምታደርጉትን ድርጊት ተቆጠቡ የሚል መልእክትም አስተላልፎ በድረገጹ ከመግደሉ በፊት ይሄንን የለቀቀው ማለት ነው። እና በወንዶቹ በኩልም ያለው የሴት የሰው ትዳር ላይ ገብታችሁ የሰውን ትዳር የምትበጠብጡ ወንዶች እባካችሁን ከእንደዚህ ድርጊታችሁ ተቆጠቡ የሚል መልእክት አስተላልፎ ነው እንግዲህ ይህን ወንጀል እየፈጸመው ማለት ነው። እና ስለዚህ አሁንም ፍርዴን ለመጠባበቅ ወደዛው እያመራው ነው የሚል ነገር አስፍሮ ነበር። ይህንን የሚያመለክተው ምናልባት ግድያውን ከመፈጸሙ በፊት ስሜት ምንም አይነት ሁኔታ ውስጥ ለመግለጽ ማለት በስሜት ውስጥ ሆኖ ይህንን ነገሮችን ለመግለጽ ያሰበበት ነገር ነው። ምክንያቱም እንደሚገላት ያውቃል። ከገደላት በኋላ ደግሞ የሚቀበላቸውን ፍርድ የሚመጡበትን ነገሮችም ያውቃል ማለት ነው። ግን የልጁ የራሱ ልጅ ከሌላ የወለደው ልጅ እሱን ደግሞ ያው እሷ ነበረች የምታሳድገው፣ እንደ ራሷ አድርጋ የምትወደው ልጅ ነበረ። እሱም ደግሞ እንደ እናቱ ባትወልደኝም በጣም ምርጥ ሴት ነች፣ በጣም ትወደኛለችም እወዳታለሁ ብሎ እና አባትና እናት ያው ባትወልደውም አባትና እናት ግን ይጨቃጨቁ ነበረ። በዛ ውስጥ በጣም ረዥም ጊዜ ተጣልተዋልም የሚል መልእክት ነው እንግዲህ ለፖሊሶቹ መልእክቱን ያስተላልፈው ማለት ነው። እና ይሄ ነገር ምንድን ነው? በጣም ያሳዝናል። ይሄ ድርጊት እንግዲህ እንዲፈጸም የምናደርገውም እኛም ኃላፊነታችን ስናጎድል ነው እና ይህን ሁሉ ኃላፊነት ወስዶ የሚወደን ከሆነ አስቡት ምን ያህል ቅናት የሰው ቅናት ደግሞ እዚህ ውስጥ ገብቶ ምን ያህል እንደሚያታራምስል ማወቅ አለባችሁ። ምክንያቱም እንደዚህ አይነት ድርጊት በቅናት የተነሳሳ ነገር ነው። እንግዲህ ቆንጆ ነች፣ በጣም አዘንጦ የሚያኖራት ባል ነው ያላት። ምንም የሚያጎልባት ባል አይደለም። እንግዲህ ካየነው አንጻር ከፎታቸውም ይመሰክራል። ሰውየው እንግዲህ በቅናት መንፈስ ነው ይሄ ነገር ያደረገው እንጂ ሌላ ነገር አጉድሎባት ወይ ደግሞ ያለው ነገሮችን ትብሎ አይደለም። የእሷ እዛ ሌላ ቦታ ላይ ሄዳ መማገጧ ያደረገችው ነገር ጥፋተኛ ነው።
እንደ ጥፋትም ቢሆንም እንግዲህ በስለት ወቅቱ ነው የገደላት ማለት ነው። የጥፋተኝነቱን ይፋዊ ሆኖ ከዛ ውጭ ግን ሊፈጽም የቻለበት መንገድ ለሰዎች ለማስረዳት በሌላ መንገድ የሞከረበት ነገር ነው። ምክንያቱም ይህን ድርጊት ከፈጸመ በኋላ ሌሎች እንድትረዱ፣ ከዚህ በኋላ እንደዚህ አይነት ነገሮች በሰው ሕይወት ላይ ገብታችሁ የሰውን ሕይወት እንዳትበጠብጡ፣ በሴቱም በኩል በወንዱም በኩል፣ ሴቷም ክዳ እዛ ወንድ ጋር ሊጠቅማትም ይችላል፣ ላይጠቅማትም ይችላል። ይሄ እኮ አንዳንድ ጊዜ ምን አለ መሰላችሁ፣ ሰዎች እኛ ከሌላ ሰው ጋር ስናወራ ደስ የሚለን ነገር ይመስለናል። ያም ደግሞ ያችን ሴት ጋር እንትን ብሎ የእሷን መንገዳዊ ነገር ማበላሸት ነው እንጂ ላይጠቅማትም ይችላል። እና እንግዲህ አስቡት፣ አመት ባልሞላ ውስጥ ትዳራቸው ዛሬ ላይ እንግዲህ እንደዚህ አይነት ድርጊት ተፈጽሞ እሷም ህይወቷን አታለች፣ እሱም ደግሞ እጁን ለፖሊስ ሰጥቶ የመጨረሻውን ፍጻሜ እንደሚጠባበቅ ነው የተናገረው ማለት ነው። እና ቅናት እንግዲህ በጣም መጥፎ ነው። እንደዚህ አይነት እርምጃ ረጅም ዓመት በትዳር የኖረውን ሰው ግማሽ አካልን እንደ ቀላል በስለት ወቅቶ በጭካኔ መግደል የመሰለ ነገሮች ያስከትላል ማለት ነው። እና ከቅናት እንቆጠብ እላለሁ። ውድ ቤተሰቦቻችን፣ በተለይ ደግሞ በድሬዳዋ አካባቢ ያሉ የእሷ ቤተሰቦችም የሟች ቤተሰቦች በአጠቃላይ ደግሞ የድሬዳዋ ነዋሪዎችም በጣም ስሜታቸው ተነክቷል። ሀዘን ውስጥ ነው ያሉት። ለቤተሰቦቿ መጽናናትን እንመኛለን። ለልጇም ያው የሁለቱም ልጆቿ ናቸው። ባትወልደውም ያኛውም እንደ ልጇ በጣም ይወዳታል፣ ትወደዋለችም። እሱም ከገለጸው አንጻር እናቴ ነች ባትወደኝም ብሏል። ባትወልደኝም ነው ደግሞ፣ ባትወልደኝም እናቴ ነች፣ እኔ እወዳታለሁ፣ እሷም ትወደኛለች የሚል ቃል ለፖሊስ እንግዲህ ሰጥቷል ማለት ነው። አባትየውም በጣም ነው የሚወዳት፣ ግን ያው የእሷ ደግሞ በሌላ ቦታ ላይ ሄዳለች በማለት በቅናት መንፈስ እንግዲህ ሕይወቷ በሱ እጅ ጠፍቷል ማለት ነው። በጣም ያሳዝናል። ይሄ ደግሞ በድሬዳዋ ነዋሪዎችም በጣም ቁጣን አስነስቷል ማለት ነው። ምክንያቱም ስሜታቸውም ተነክቷል፣ ሀዘን ውስጥ ነው ያሉት። እንደዚሁም በጣም ከባድ ነገር ነው። መቼም ሰው ጥሩ ቦታ ደርሰዋል፣ ጥሩ ቦታ ላይ ነው ያለው ተብሎ ህይወት ቀላል አይደለም። አስባችሁታል። ትዳር መስረታችሁ፣ ህይወት የመሰረታችሁ፣ አብራችሁ የኖራችሁ እንደዚህ አይነት ድርጊት ሲፈጸም የሚያስከትለው ነገር በጣም ነው መዘዙና በጣም አስከፊም ነው። ስለዚህ እንግዲህ በጣም ስሜታቸውም ተነክቷል፣ ሀዘን ውስጥ ነው ያሉት። ለቤተሰቦቿ መጽናናትን እንመኛለን። ለልጇም ያው ሁለቱም ልጆቿ ናቸውና ሁለቱም ልጆቿ የባለቤቷም ልጅ ነው የእሷም ልጅ ነው። ፈጣሪ መጽናናቱን እንዲሰጣቸው እመኛለሁ ማለት ነው። እንግዲህ ታጁ ሹርቤም እጁን ሰጥቷል። ትክክለኛው የሞቷ መንስኤ ምንድን ነው የሚለውን ደግሞ መረጃ እንደደረሰን እናደርሳለን። እስካሁን ድረስ ባለው መረጃ ይህን ይመስል ነበር። ለቤተሰቦቿ መጽናናትን እመኛለሁ። በተለይ ደግሞ ተወልዳ ላደገችበት ድሬዳዋ አካባቢ ቤተሰቦቿ መጽናናትን እመኛለሁ ማለት ነው። ለልጇም እንደዚሁ መጽናናትን እንመኛለን። ለነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለቆያችሁም ከልብ እያመሰገንኩኝ፣ እንደዚሁም በመቀጠል ደግሞ በስተመጨረሻ መናገር የምፈልገው ትናንትናም እንደዚህ አይነት ነገሮች ተፈጥሯል በህፃናቶች ላይ። ምክንያቱም ባለፈው አይታችኋል፣ ወደ አራብሳ፣ ቦሌ አራብሳ አካባቢ ህጻናቶች በሰራተኛ ተገለው ሞተዋል። እነዛ ሰው ህጻናቶችን ገና ደግሞ የእነሱን እንትን ሳንቀበል ደግሞ ፍትህ ሳናገኝ ሌላ ደግሞ ትናንትና እንግዲህ በበዓል ቀን እነዚህን ሁለት ህጻናቶችንም አተናል ማለት ነው። በሚያሳዝን ሁኔታ ማለት ነው። እንደዚህ አይነት ነገሮች እንግዲህ ምን አይነት ሰይጣናዊ እንደሆነ አናውቅም። ማርካን ደረጃ ይባላል እና ሰመሀል ደረጃ እና ማርካን ደረጃ ናቸው ሁለቱም ህጻናቶች ማለት ነው። የ3 ዓመትና የ5 ዓመት ህጻናት ናቸው። ማለዳ ተነስተው አዲስ ዓመትን መግባቱን ለማብሰር መስከረም 1 1 2015 ዓ.ም በዝዋይ ወይም ባቱ በተለምዶ አውራ ጎዳና ሰፈር አበባዮሽ ሲሉ አርፍደው ነበር። ይሁንና በግምት 4 ሰዓት አካባቢ በአባታቸውና በጓደኛቸው መሀል በተፈጠረ ግጭት የአባታቸው ጓደኛ ቤት ድረስ በመሄድ የ3 ዓመቷን ልጅ በስለት በማረድ ህይወቷ እንዲያልፍ ሲያደርግ የ5 ዓመቷን ልጅ ደግሞ በዚያው ስለት